وعلى آله وأصحابه ومن بسم الله الحمد لله والصلاة والسلام على خير السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ሙሐረም 9 እንዳስስበትና አንዳንዴም ቀልብ የሚያረጥቡ ምክሮችን በቀላሉ ቤታቸው ቁጭ ብለው ዒልምን ማግኘት ይችላሉ። ቤተሰቦቻቸው ርቀው ዒልምን ቀስመው ይመለሱ ነበር። ዒልምን ለማግኘት አግባቡ ከተጠቀሙት ቤት ውስጥ ቁጭ ብለው ሶፋቸው ላይ አልጋቸው ላይ ሆነው ዒልም መወጣት ግዴታ ይሆናል። ዒልም ራሱ አይደለም የሚፈለገው የዕለው ወዕልሙን ቢላ ዐመል ከሸጀሪን ቢላ ተመር ይላሉ። የዒልም ፍሬው ተግባር ምንም አይጠቅምንም። የሰው ልጅ የሚዘራው ዛፍ የሚተክለው ፍሬውን አያቃጥልም፣ እንደዚሁ መሬትንም አያጣብም። አላህ ስብሓነሁ ወተዓላ ሰዎችን ደረጃ ገልጸዋል። በአንጻሩ ደግሞ ባወቁት የማይሰሩ ሰዎች ምን ተናግረዋል። እነሆ ባለንበት ጊዜ ሁሉም አስተማሪ ሆኗል ማለት ይህ ኸይር ሊሆን ይችላል። ላኪን ሁሉም ባወቀው መስራት መው ሲሰራበትም ካልሰራንበት እኛ ላይ ሑጃ ነው የሚሆነው። እያወክ ለምን አወቅሽ፣ ለምን ተውከው፣ ለምን ተውሽው፣ ሐራም መሆኑን እያወክ እያወቅሽ ለምን ተዳ ፌስቡክ ላይ ሌሎችም ላይ ሰዎች ትምህርት ያስተላልፋሉ። የሰሙትን ያስተላልፋሉ። ራሳችን ልንመክርበት ይገባል። ከማስተላለፋችን በፊት ማስተላለፍ ብቻ ማንበብ ብቻ ማድመጥ ብቻ ከሆነ አላህ ዘንድ ስብሓነሁ ወተዓላ message የሚልኩ አሉ። ላኪን ከነዚህ ከ30ው ሶስቱን ካለ አጅር ስብሓነሁ ወተዓላ ዐንደ አላህ ስብሓነሁ ወተዓላ ያሰጣል። እነሆ ዲናችን የተግባር ዲን ነው። ዲናችን በቀን አምስት ወቅት ሰላትን ስንሰግድ እንደዚሁ ሌሎች ሱና መጨረሻው ላይ ምን አለ? اهدنا الصراط المستقيم صراط الذين أنعمت አንተ ውለታህን የዋልክላቸው የነቢዮችን የሷሊሖችን የስዲቁሙ መንገድ የሳቱ አንተ የተቆጣሃቸው ሰዎችን መንገድ ግን አትምራኝ አይሁዶች ናቸው ብለው ይፈስሩታል ዑለሞች። ኢብኑ ተይሚያ ከታቢዕዮች መሃል አንዱን ጠቅሰው ባወቀው የማይሰራ መግዱብ ዐለይሂም ውስጥ ይገባል። ወለዳ ኖረው በደመ ነፍስ የሚጓዝም እዚህ ውስጥ ይገባል። ሙስሊምም ይሁን ማን ብለዋል። አባቸው ሰዎች አታድርገን፣ ከጠመሙ ሰዎች አታድርገን እያለን የዚህን ተቃራኒ ተንሃ ዐን ኹሉቅን ወተእቲ ሚስለሁ ዓሩን ዐለይከ ኢዛ ፈዐልተ ያረክ እንደሆነ ነውር ነው ውርደት ነው ይላል። ከአላህ ከተቆጠባቸው ሰዎች መንገድ ከሆነ ዕልማችን የማይጠቅምን ከሆነ ነውር ነው። እነሆ ያለንበት ጊዜ ዕልም ደግሞ ወረቀት ማገላበጥ፣ ክታብ ማገላበጥ ብዙ መስማት አይደለም። የተለያዩ የወራዎችን አድምጠን ይሆናል፣ ብዙ ጽሁፎችን አንብበን ይሆናል፣ ብዙ መልእክቶች ደርሰውን ይሆናል። ላኪን የት አለ አንድ መልእክት ከደረሰን ያን የሰማነውን በተግባር ማዋልና ከሰማንበት ጊዜ ጀምሮ ሰላተል ጀማዓ ላይ ቀጥ ማለት አነበበች ከሰማች ለሌሎች ከመላክ በፊት ይሄን መልእክት ራሷ ለመተግበር ቶ ማሳየት ይሻላል። ሙስሊሙ ውስጥ የተሰራጩ የተስፋፉ ያሉ መጥፎ ስነ ምግባር ይላል። ውሸት፣ ወላጆችን መበደል፣ ለጎረቤት ጥሩ አለመሆን፣ የሰው ሐቅ መንካት ኢላ አኺሪሂ። ሰራው ከእውቀት ጋር ከሆነ ሐቂቃ ቀጣዩ ትውልድ ይሄን መጥፎ ባህሪ ከባድ ነው። ኢብሊስን አላህ ስብሓነሁ ወተዓላ ከሰማይ እንዲወርድ ያደረገው ከረሕምን ዓለይሂ ሰላም ከጀነት እንዲወጡ አዱንያ መጥተው ብዙ ችግሮችን እንዲተጠቀም ብሏቸው ኢብሊስ ያችን ዛፍ እንዲበሉ ገፋፍቷቸው አታሏቸው በደረቀ ቁጥር ከአላህ እንርቃለን። ከአላህ በራቀን ልክ ሸይጣን ይቀበል እንድናቅ አላህ ሱብሓነሁ ወተዓላ ያግዘናል። ላኪን ሁሌ እየሰማን ሁሌ እያነበበን ዝም ብለን ባወቅነው እስካልሰራን ድረስ ማወቃችን ምንም አይጠቅመንም። ወለው አነሁም ፈዐሉ ማ ቢያደርጉ ለነሱ የተሻለ ነበር። አላህ ሱብሓነሁ ወተዓላ ጽናትም ይሰጣቸው ነበር። እጅግ በጣም ሐራም መሆኑን ካወቀን የትኛውንም ነገር እንተው፣ ዋጅብ መሆኑን ካወቀን እንስራ፣ ሱና መሆኑን ደግሞ መጥቶ ይተገብራል የሚል መልእክት የደረሰን ነው የሚመስል። በጣም ከሚገርሙ ነገሮች አምስት ስድስት ትምህርት የተሰጠበትን ጉዳይ ሰዎች በድጋሚ ይጠይቃሉ። እነሆ ይህ የምመለከት ነው። ሰምተን ብቻ እንደማናደርግ የሚያሳይ ምልክት ነው። ዕልምን እንዳትረሳው ከፈለግ ስራበት ይላሉ። ደጋ ፈለግ ስራበት ይላሉ። ከሰራህበት አትረሳውም። እማንሰራ ከሆነ ግን ተግባራዊ ይደሰታል። ኸይርን ነገር ማስተላለፉ እጅግ በጣም አንገብጋቢ አስፈላጊ ቢሆንም የማንሰራ ከሆነ ቅድም እንዳልነው አላህ ዘንድ ስብሓነሁ ወተዓላ ተጠያቂነቱ ቀድመን ራሳችንን እንገስጽ። የሰው ልጅ በመጀመሪያ ደረጃ የሚጠየቀው ስለ በሁለተኛ ደረጃ ቤተሰቦቻችሁን ጠብቁ። የራሱ ቤት እየነደደ ንብረቱ እየወደመ ከሆነ ለዚህ ነው አላህ ሱብሓነሁ ወተዓላ أتأمرون الناس بالبر وتنسون أنفسكم የላችሁም እንዴ? እንዴት ሰዎችን በበጎ እየመከራችሁ ራሳችሁን ትረሳላችሁ? ሰው ዒልሙ እውቀቱ ይብዛም ይነስ በመጀመሪያ ራሱን ማስተካከል ይጠበቅበታል። የሚያስጠነቅቁ ብዙ የቁርአን አያዎች፣ ሐዲሶች፣ የደጋግ ቀደምቶች ንግግር አለ። ከአብዱላህ ብን መስዑድ ተማሪ የነበሩት ታላቅ ታቢዒ ምን ይላሉ? ሰውን በማስተምር አንደኛው أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا እናንተ መጽሐፍ እያነበባችሁ ሐቅን እያወቃችሁ አታስቡም እንዴ? አንድ ይሄ የቁርአን አያ ይከብድ للإصلاح ما استطعت። ከነቢዮች መሃል አንዱ ዓለይሂ ሰላም እኔ እናንተ ምድርን የአላህ ባሮችን ማስተካከል ነው የምፈልገው የምለው የቁርአን አያ ይከብደኛል ይላል። ለምን የማትሰሩትን ትናገራላችሁ የሚለውም የቁርአን አያ ይከብደኛል ይላል። እንደዚሁ የጀሀነም ማገዶ የሚሆኑ ሶስት ሰዎች ናቸው ይላል። ነው ከነዚህ መሃል አንዱ አድርጎ አላህ ፊት የቀረበና አላህ ሱብሓነሁ ወተዓላ ቀስቅሶ ፊት ለፊቱ አስተማርኩኝ፣ ሰዎች እንዲያውቁ አደረግኩኝ ብሎ መልስ ይሰጣል። አላህ ሱብሓነሁ ወተዓላ እንዲሉህ ነው የሚል መልስ ሰጥቶት አላህ ሱብሓነሁ ወተዓላ ወደ እሳት እንዲሄድ ያደርገዋል። የደረሱን መልእክቶች ታይ ለሌሎች ካላስተላለፍን በስተቀር ራሳችን ሳንጠቀምበት ሰዎች እንዲያመሰግኑን፣ ሰዎች እንዲያሞካሹን፣ አዋቂ ነው እንዲሉን የምንፈልግ ከሆነ በሚያስተላልፈው መልእክት ቀድሞ ራሱን ሊመክር ይገባል። ራሱን ሊያችን ፊት ለፊት እንደሚመክረው እዛው እየተናገረ እዛው እየጻፈ ነፍሱንም ጭምር ሊመክር። تقرض شفاههم بمقاريض من نار فقيل لي هؤلاء خطباء أمتك የሚቆረጥ የሆኑ ሰዎችን አየሁ። ማናቸው ብዬ ስጠይቅ እነዚህ እነሱ የሚሉትን የማይተገብሩ ሰዎች ናቸው በማለት መልስ ሐዲስ ነው። የምንጽፈውን ጽሁፍ የምናስተላልፈውን መልእክት ራሳችን ቀድመን እንቃችን ለሌሎች ማስተላለፍ ብቻ ከሆነ ከዚህ መጠቀም ሳይሆን ድርሻችን ያላችሁ ሆይ እውቀቱ ይብዛም ይነስ፣ በተለይ ለሌሎች ለማስተላለፍ የምትሞክሩ اعملوا به ማለት እኮ ባወቀው የሰራ ማለት ነው። ባወቀው የሰራ ማለት ነው ይላል። እያወቀ የሚያጠፋ ከሆነ ሸሪዓን የሚጥስ ከሆነ ዓሊም አይባልም። سيكون أقوام يحملون العلم لا يجاوز تراقيهم ወደፊት ሰዎች ሯቸው አልፎ አይወጣም። እንደውም አንዳንዶቹ حتى إن الرجل ليغضب على ሰው ጋር ሄዶ ስለተማረ የሚቆጣ ያኒ እውቀቱን ዝም ብሎ መክበሪያ ያደረጓቸው እንደዚሁ ባወቁት የማይሰሩ ሰዎች ይበዛሉ። إذن ከሰዎችን ከተለያየ ቦታ ለቃቅመው እያስገቡ እኔ ይህን ያክል group አለኝ፣ እኔ ይህን ሰዎች ኸይር ስራ እንዲሰሩ አርአያ የማይሆኑ ወደ አላህ ስብሓነሁ ወተዓላ ሁሉ የሚመለከትን አቡ ደርዳ ይላሉ إن علامة الجهل ثلاث የጀህልና መልኩ ደግሞ በማይመለከት ጉዳይ ላይ ጣልቃ እየገቡ ወሬ ማብዛትና ነገር ከልክሎ ሲያበቃ ያህን ነገር መስራት አድርጉ። እውቀት ቢኖረው ባወቀው እስካልሰራ ድረስ ጃሂል ይባላል። የብቀል መርኡ አይቦዝንም ባወቀው እስካልሰራ ድረስ ነው። ባወቀው ከሰራ ግን ዓሊም ይሆናል። الناس وينسى نفسه كالمصباح يحرق نفسه ويضيء لغيره። ራሱን የሚረሳ ሰው ልክ እንደ ሻማ ነው። ራሱን እያቃጠለ ለሰዎችን ለይተው አውቀው ኸይርን ለመስራት ከሚሽቀዳደሙ ከሸር ውጭ ዕልምን ለማግኘት ብዙ ይለፉ ይጥሩ ነበረ። ዕልምን ብዙ ለፍተው ደክመው ስላገኙትም እዛው ልክ ዕልምን ያረክሱታል። ዕልምን ካላከበረን ሸሪዓችን አይከብርም። በዕልም ባወቅነው ካልሰራ ሙሐመድ ሰላም።